ላይ በጣም ብዙ የእህት ልጅ፣ የአክስት ልጅ፣ የአጎት ልጅ እያመጡ ብዙ ነገር የሚሉ ልጆች አይቻለሁ ዩቲዩብ ላይ ማለት ነው። ለምለም ግን ለእኔ ትለይብኛለች። እግዚአብሔርን ነው የምላችሁ። እኔ ስለ ለምለም ክፋት አውርቼ አላቅም። ለምለምን አስቀይሜ አላቅም፣ ተናግሪያትም አላቅም ዩቲዩብ ላይ። ምክንያቱም አንዳንድ ሰዎች የማያዩ መስለው ያያሉ እና እንቅፋትና እንቅፋት ራሱ ማነው እግርና እግር ራሱ ይጋጫል እንኳን የሰው ልጅ ማለት ነው። እና እኔ ለምለምን የተናገርኳት ታስታውሱ ከሆነ ከአረብ ሀገር እንደገባች አካባቢ ዩቲዩብ ላይ ቪዲዮ ስትሰራ አዋሳ ቤተክርስቲያን ሄዳ አንድ ሕፃን ልጅ ሰረቀ ምናምን ብላ እጁን በድንጋይ መቀጥቀጥ አለበት ብላ በድንጋይ እየመታችሁ ያኔ በጣም ተናድጄ ሰድቢያታለሁ። ሰድቢያታለሁ ስራችሁ እንደ ማንኛውም ሰው ተናግሪያታለሁ። ከዛ ውጭ ግን በቃ በስራዋ ጠንካራ ናት። እንደ ማንኛውም ሴት ወጥታ ሚዲያ ላይ አትነፋረቅም። ከሬ ሄደ ከሬ መጣ የለ፣ አንድና አንድ ስራዋን ብቻ የምትሰራ ጠንካራና ጀግና ታታሪ ሰራተኛ ዩቲዩብ ላይ ማናት ብትሉኝ እኔ ለምለም፣ በቃ ለምለም። ተፋቀሩ የለ፣ ተጋቡ የለ፣ ተዋለዱ የለ፣ prank የለ፣ ምን የለ። ትክክለኛ ህይወቷን የምትኖር ለምለም ናት። በዚህ አጋጣሚ ለምለም አግብቻለሁ ብላለች፣ አግብታለች። ቀለበት እጇ ላይ አለ፣ ቃል ኪዳንና የጋብቻ ቀለበት አለ። ምክንያቱም እኔ የገዛ ማነው የኔን ህይወት ወይም ደግሞ የኔን የትዳር ህይወት ማውጣት አልፈልግም፣ private ነው ማድረግ የምፈልገው ብላለች እና እውነት ከሆነ ጀግና ነሽ፣ በቃ አድንቄሻለሁኝ። እና አንድ ዛሬ የተሰማኝን ቪዲዮ ምንድነው ፊት እናንተ ዛሬ የተሰማኝን ቪዲዮ አንድ ቪዲዮ ስትሰራ አይቼ ቲክቶክ ላይ ተቆራርጦ አየሁ የሆነ ቪዲዮ ማለት ነው። የሆነች ልጅ አብራት እንደምትሰራ አውቃለሁ። ዘመድ ወይም ደግሞ ሰራተኛ ወይም አጋዥ እንደሆነች ነው የማውቀው። ነገር ግን ቲክቶክ ላይ ተቆራርጦ ምናምን ፌስቡክ ላይ ሳይ በጣም ገረመኝ ማለት ነው። ገብቼ ሙሉውን ቪዲዮ አየሁኝ። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ይሆናል ማለት ነው። ቪዲዮዬን ከወደዳችሁት፣ በሀሳቤ ከተስማማችሁ ብታዩትም ባታዩትም like አድርጉት። ምንም እናንተ የሚቀንስባችሁ የሚጨምርባችሁ subscribe ብታደርጉ፣ share ብታደርጉ፣ like ብታደርጉ እግዚአብሔርን ምንም ከእናንተ የሚቀንስ ነገር የለም። ምንም የሚቀንስባችሁ ነገር የለም፣ የሚጨምር ነገርም የለም። ምንድነው የሚጠይቀው? ቅንነት ብቻ ነው የሚጠይቀው። ስለዚህ አድርጉኝ። አመሰግናችኋለሁ የምታደርጉኝም የምታዩኝም። እኔ ምስጋና የሰው ልጅ ብዙ ስላደረገልን ሳይሆን ትንሽ ነገር ሲደረግልንም በትንሽ ነገርም ማመስገን አለብን ብዬ ከሚያምኑት ሰዎች አንዷ ነኝ ማለት ነው። ስለዚህ please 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 subscribe አድርጉ ማለት ነው። ስለዚህ ዛሬ ባለፈው የሆነ ሱቅ ሄጄ ይቺውን ኩባያ አገኘሁኝ። ለምን በቃ በዚህ አጋጣሚ በቃ የራሴ ብርጭቆ የራሴ ነገር ሲኖረኝ ደስ ይለኛል። ሰዎች ሰው መጠየፍ ሳይሆን በቃ ደስ ይለኛል ለየት ያለ ነገር መግዛት። ግን ኢትዮጵያ ወስዳታለሁኝ፣ ኢትዮጵያ ወስደዋለሁኝ፣ ለሆነ ሰው ሰጠዋለሁ ማለት ለሆነ ሰው አስቤያለሁ፣ ወስደዋለሁ። አንድ ጨምርና ሁለት አድርጌ እሰጣቸዋለሁኝ። ለባልና ሚስት ይጠጡበታል። እና ዛሬ ማለት ነው ዩቲዩብ ላይ ቲክቶክ ላይ የለምለም ቪዲዮ እና የዚች ልጅ ቪዲዮ ሲመላለስ አየሁኝ። ከዛ ሲመላለስ አይቼ ብዙ ሰዎች comment ላይ ሲሳደቡ ለራስሽ ጥቅም አዋርሻት መጨረሻ ላይ ምናምን ሲሉ ቴ ብዬ ገብቼ ቪዲዮ ማየት ጀመርኩኝ። እግዚአብሔርን ነው የምላችሁ። ከመጀመሪያው ጀምሮ እስካሁን ድረስ አብሮ ቪዲዮ ሲሰሩ ያየሁኝና ወይኔ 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 ያልኩኝ። እኔስ ቢሆን አደርገዋለሁ ወይ ነው ያልኩት። እግዚአብሔርን እኔስ ቢሆን አደርገዋለሁ ወይ ነው ያልኩት። በእርግጥ እኔ የገጠር ልጅ ነኝ።
ገጠር ተወልጄ ያደግኩ ልጅ፣ የገጠር ልጅ፣ ብዙ ነገር ያሳለፍኩ ልጅ ነኝ። እስቲ አሁን እንኳን ክፍለ ሀገር ስሄድ የሆነ ህፃን ልጅ ወይም የሆነ ሰው ካገኘው፣ በተለይ ህፃን ልጅ ካየው ቶሎ ብዬ አንገቱን ወይ ጭንቅላቱን ነው የማየው። በቃ የሆነ ነገር አለበት ወይስ ምናምን ብዬ ልብሱ ምናምን ነው የማየው። ቅማርም ካገኘው ግድግ ነው የማደርግለት። ለምን የሁላችንም ያደግነው ሁላችንም የመጣንበትን መርሳት የለብንም። የገጠር ልጅ ሆናችሁ ቅማር አያቀኝም ቁንጫ አያቀኝም እንዳትሉ፣ ትኋን አይገል፣ ኧረ ብዙ ነገር አለ። በነገራችን ላይ ብዙ ነገር አሳልፈናል፣ ብዙ ነገር አሳልፈናል። እንደውም አሁን ላይ የሉ ቅማሎቹም የሉም፣ ቁንጮቹም የሉም፣ ምኖቹም የሉም አሁን ላይ። በፊት ግን ነበሩ እንዴ። እኔ በጣም ነበር የሚገርመኝ ማለት ነው። እና እንግዲህ ይችን ለምለም ማለት ነው፣ ይችን ልጅ እንግዲህ መንገድ ላይ ያገኘቻት፣ ሰው ቤት እንደገባች ከጎንደር መታ ምናምን። እንግዲህ አስቡ፣ እዚህ ጋር ዘር ምናምን ብሄር አላለችም ለምለም፣ አንቺን ትንሽ አላለችም ለምለም። ምንም ነገር ሰረዘር ስትናገርም ሰምቻት አላውቅም። አይኑ አውቃለሁ በፊት ዩቲዩብ ምናምን እንደከፈተች አካባቢ ሰዎችን ትሳደብ ነበረ። ልክ እንደ ሊያሾ ነበረች። በነገራችን ላይ በተለይ ብሬክ ሀበሻንና ማናት መሲና ብሬክስን እግዚአብሔርን እጥብ አድርጋ ነበረ። በእነሱ ነው subscribe ያገኘችው ለምለም፣ እውነቱን ስነግራችሁ ማለት ነው። ምክንያቱም ሰው ተሳድበው ነው መጀመሪያ የሚያድጉትና ይቅርታ ይንስል፣ ይሄ እውነት ነው፣ የማይካድ ነገር ነው። በጣም ነበር የምትሰድበው ብሬክ ሀበሻን፣ ብሬክስ ሀበሻን፣ መሲን ብዙ ሰዎች ስትሳደብ ነበረ እና ፎቶቸውን እየለጠፈች ፎቶቸውን እያመጣች ማለት ነው። እና ልክ እንደ ሊያሾ እንዳሁኑ ማለት ነው። እና ምንድነው ከዛ ውጭ ግን ስለ አማራ ምን በቃ ስራ እንደነገ ተናግራ አታውቅም። ግን ይቺ ልጅ መንገድ ላይ ስታገኛት አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ አላለቻትም። መንገድ ላይ ያገኘቻት ይዛት መጣች ቤቷ ውስጥ። እቤቷ ስታመጣት ፀጉሯ ከሶስት ተጎንጉኖ ከዛ ፍትት ስታለው ቅማር። እናንተ ወይኔ በስመ አብ እግዚአብሔርን እኔ ቦን አድርገዋለሁ ወይ ነው ያልኩት። እኔ በቃ ዘገነነኝ። እሷ ስትራጫት በመቀስ ስታወጣው ምናምን እኔ በቃ ሽክክ አለኝ። እግዚአብሔርን እኔ በጣም ሽክክ ያለኝ ለምንድን ነው ልጅቷ ሳትሆን 3 ወር ሙሉ ቀጥራ የያዘቻት ሴቱዬ ምን አይነት ከብት ናት? በቃ ምን አይነት ሴት ናት? ምን አይነት በቃ ምን አይነት ሰው ናት? በዚህ አጋጣሚ የአዲስ አበባ ሰው፣ እኔ አዲስ አበባ ብዙ ነገር አይቻለሁ። አዲስ አበባ እንጀራ ቆጥረው የሚሄዱ ናቸው። እኔ ሰው ቤት አዲስ አበባ ለገጣፎ ሰርቻለሁ፣ 22 ሰርቻለሁ፣ ሁለት ቤት ለገጣፎ አንድ ቤት፣ 22 ሁለት ቤት፣ ሶስት ቤት፣ አራት ቤት ሰው ሰርቻለሁ። ከሶስቱ ከአራቱ ብዬ ሰው ቤት ከአራቱ ሰው ቤት ሁለቱ ናቸው ጥሩዎቹ የነበሩት። አራተኛዋ ግን እናት በሏት፣ እናት እስቲ አሁንም ድረስ እንጠያየቃለን። እናቴ በሏት ብላ ስራ ምጠ ስራ አልወደደች እንጂ መልካምነቷ ብትሆን የመልካምነቷ ጥግ፣ የየዋህነቷ ጥግ፣ እኔም ብቻ አይደለም ቤተሰቦችን የምታከብር፣ እኔንም አክብራ ቤተሰቦችን የምታከብር ናት። አዲስ አበባ ግን እናንተን ወዶ ቤተሰቦቻችሁን የማያከብሩ በጣም ብዙ ሰዎች አሉ። ቤተሰቦቻችሁን የማያከብሩ እናንተን ይወዳሉ፣ እናንተን ያከብራሉ። እወድሻለሁ እህቴ ነሽ ምናምን ይላሉ። ግን ቤተሰብ የማያከብሩ ብዙ ሰዎች አሉ። እንጀራ ቆጥረው የሚሄዱ እንዴ አምስት አምስት ሰው ቤት ነው የሰራሁት። ከአምስቱ ሁለቱ አዎ አንዷ ማለት ነው ልጆቿ ካናዳ ነው የሚኖሩት እና እንጀራ ቆጥራ ነበር የምትሄደው ቤተክርስቲያን። እግዚአብሔርን ነው የምላችሁ። እንጀራ ቆጥራ ነው የምትሄደው። ስኳር ይቆለፋል፣ ሽሮ ይቆለፋል። ሽሮን እንግዲህ አድቅመው እግዚአብሔርን አዲስ አበባ ውስጥ በመብራት ተፈልጎ ነው ጥሩ ሰዎች የምታገኙት። ሌሎቹ በጣም ባለጌዎች ናቸው። በጣም ማለት ነው። በጣም በቃ በጣም ምክንያቱም ሁሉም ሰው አንድ አይደለም እና በጣም ነበረ እንጀራ ቆጥራ ቡና ራሱ አፍርቼ ማለት ነው። ቡና አፍርቼ እንግዲህ የክፉነቷ ክፉነቷ የላትም እንዳለ አላት። የራሷ ቤት ነው። ቤት ኪራይ አትከፍል፣ ውሃ መብራት፣ ልጆቿ በቃ በጣም ሀብታም በቃ ሀብታም ሀብታም ታውቃላችሁ፣ ሀብታም ናት አላት። ግን ቡና ሲፈላ እንግዳ ከመጣ እግዚአብሔር ምስክሬ ነው፣ ለእንግዳ ብቻ ነው ስኳር የማደርገው። ለእኔ አላደርግም።
ምናልባት ተደብቄ አለበለዚያ ሱቅ ስወጣ ለራሴ የ50 ሳንቲም የ1 ብር የ2 ብር ስኳር እገዛለሁ። ቡና ላይ ያለ ስኳር አልወድም። እስቲል ማለት ነው። ሻይ እያማራችሁ ይቀራል። ይሄ fruit ምናምን ምግብ ለየት ያለ ነገር ኧረ በመድኃኒዓለም አሳ ጠብሳ አንቺ ልጅ ነሽ ብላ የምከለክል ሰው ናት። እንግዲህ እኔ 16፣ 17፣ 18 ዓመቴ ነው እንግዲህ፣ ኧረ no፣ 17፣ 16 ዓመቴ አስቡት። አዲስ አበባ ላይ በጣም መጥፎ አሰሪዎች አሉ። እንግዲህ እኔ አሁን ለምለም ልጅቷን አምታ እኔ I don't know ምን እንደምራል። ለምለም እግዚአብሔር ውለታሽን ይክፈለው። እውነት አንቺ መልካም ሰው ነሽ፣ ቤተሰቦችሽን የምታከብሪ፣ እህቶችሽን የምትወጂ፣ በቃ እኔነቴን ነው የማይባት። ለቤተሰቦቿ ያላት ክብር፣ ለእናቷ፣ ለአባቷ፣ ለእህቶቿ፣ ለቤተሰቦቿ እግዚአብሔርን ለምለም በጣም የዋህ ጠንካራ ጀግና ሴት ናት እና እግዚአብሔር ጨምሮ ጨማምሮ ይስጥሽ። እኔ አንድ መልእክት አለኝ። እሱም ምንድን ነው? ዩቲዩብ ብትከፍችላት አንቺ አይደለሽም የምትከፍያት። ዩቲዩብ ብትከፍችላት ቢያንስ በሳምንት አንዴ አብራችሁ ቪዲዮ እየሰራችሁ በቃ የሆነ ገጠመኝ አስቂኝ ምናምን ብዙ ነገሮች አሉ። እሷ ጋር በጣም ሳቂታ ተጫዋች ደስ የምትል ልጅ ናት እና so ቪዲዮ ብትለቅ በወር በሳምንት ሁለቴ ቪዲዮ ብትለቅ አንቺም መክፈል የማይጠበቅብሽም ዩቲዩብ ነው የሚከፍራት። ዩቲዩብ ደግሞ እንደሚከፍር አንቺ ታውቂያለሽ። ልክ እንደ መቤት ካሳ እንደምትሆን ተስፋ አለኝ ብዬ ነው የማስበው ይችን ልጅ ማለት ነው። እና በጣም የምታሳዝን በጣም ደግሞ እሉኝታ ይዟት ደግሞ ደመወዝ አልቀበርም አለቻት። ምክንያቱም አንቺ ብዙ ነገር እያደረግሽልኝ ነው፣ እኔ shame ይዘኛል አልፈልግም አለች። አያችሁ፣ አንዳንድ ጊዜ እኛ ሰዎች ትንሽ ነገር ነው የሚበቃን፣ ትንሽዬ ነገር ትንሽ። ይቺ ልጅ አሁን እንግዲህ ለምለም ልብስ ስለገዛችላት፣ ለምለም ስለተንከባከበቻት፣ ለምለም ብዙ ነገር ስላደረገችላት እኔ አልፈልግም ብዙ ነገር እያደረግሽልኝ ስለሆነ ገንዘብ አልቀበልሽም አለቻት ማለት ነው። ቪዲዮዋን አየሁ እና መልካምነት እስከ ማለት መልካምነት ያስከፍላል። መልካምነት እኔ እዚህ ጋር መልካም ሳደርግ ቤተሰቦቼ ማለት እኔ ሰውን አንዳንድ ጊዜ ማለት ነው፣ እኔ በነገራችን ላይ እህቴ ራሱ ትለኛለች፣ እኔ አልችልም መንገድ ላይ ራሱ የሆነች እናት እና እኔ አንዲት እናት የመረቁኝ ምርቃት አለ። እኔ እግዚአብሔርን እስከ መቼም የማረሳው ከወልዲያ ቤተሰቦች ጋር እየሄድኩኝ መኪና ውስጥ ሰው አገዳ ይበላል፣ ቆሎ ይበላል ምናምን ነገር እና አጠገብ የተቀመጡት እናት እግዚአብሔር ነው የምላችሁ እሳቸው አይበሉም እና እማማ አገዳ አትበሉም፣ ቆሎ አትበሉም፣ ምን ይሻለኛል ምናምን ምን ስጣቸው ስላቸው፣ አይ ልጄ ምንም ተይው፣ ምንም በቃ ምንም አይዞሽ አትጨነቂው ምናምን አለኝ። ከዛ ትዝ ሲለኝ ሙዝ አለ ለካ ሙዝ ሳንቃ ይሸጣል ማለት ከወልዲያ የእጁ ሳንቃ አካባቢ ሙዝ አለ፣ ንፍሮ አለ ምናምን ነገር። ከዛ ሙዝ ገዛሁላቸው። መኪናውን ስራዬ ብዬ አስቁሜ please አቁምልኝ ብዬ ሙዝ ገዛሁ። ሹፌሩ ራሱ አንቺ ደፋር ነሽ አለኝ ማለት ነው። ከዛ ያንን ሙዝ ሰጠኋቸው። የሄዱበትን በጣም ቅርብ ቦታ ነው፣ 100 ብር ነው 50 ብር ከፈልኩላቸው። እውነት የመረቁኝ ምርቃት ልጄ ጉልበትሽን እግዚአብሔር ይባርከው ነው ያሉ። በቃ ጤና ይስጥሽ። እና አንዳንድ ጊዜ እኔ እዚህ ጋር አሁን ማለት ነው እነዛ ያችን ሴትዬ በጣም ማለት ትልቅ ናቸው፣ ግን ጥርሳቸው አይበላም፣ ጥርሳቸው የላቸውም እና ግዴታ ሙዝ ነው የሚበሉት። እና ምንድነው ያሰብኩት ያኔ የኔስ እናት ብትሆን አስቡት። እኔ እናቴ ከገጠር ወግዳያ ስትመጣ፣ ከወግዳያ ገጠር ስትሄድ፣ አባቴ እናቴ ሲሄዱ መንገድ ላይ መኪና ውስጥ በጣም ነው ብዙ ነገር የማስበው። ወይኔ አባቴ መኪና ውስጥ ምን አድርጎት ይሆን? አንዳንዴ ቦታ ራሱ ሊያጣቧቸው ይችላሉ። አንዳንዴ ደግሞ ብር ራሱ ጎድሏቸው ሊሆን በጣም ብዙ ነገር። አንዳንዴ ደግሞ ወይኔ እናቴን አመናጭቀዋት ይሆን ወይ አባቴን አመናጭቀዋት ይሆን? በቃ እኔ የማሳልፈውን ነገር እያንዳንዷ መኪና ውስጥ እስረዋለሁ አባቴንና እናቴን ማለት ነው። So እኔ እዚህ ጋር መልካም ነገር ካደረኩኝ እኔ እንኳን እኔ አብሬያቸው ባልሆን እኔ የምሰራው መልካምነት እነሱ ጋር ይደርሳል ብዬ አስባለሁ። እነሱን ዙሮ ይከፍላቸዋል ብዬ አስባለሁ። አያችሁ አይደለ? ስለዚህ አንዳንዴ ሰውን ስታግዙ፣ ሰውን መልካም ነገር ስታስቡ፣ ሰውን የሆነ ነገር ስታደርጉ እግዚአብሔር ደግሞ እናንተን ለእናንተ እንኳን ባያደርግ ዙሮ ዙሮ ቤተሰቦቻችሁን ይከፍላል።
ስለዚህ መልካምነት እስከ ጥግ ድረስ ነው። ለምለምን የምትሳደቡ አሁን comment ላይ ያለሁኝ በቃ ዞሮ ዞሮ ለራስሽ አደረሻት ራስሽ መጠቀም እንዴት ታዲያ ሲጀመር አንድ ሰው ከእናቱ ቤት ሲወጣ እንደሚሰራ ሰው ቤት እንደሚቀጠር ማሰብ አለባችሁ። እኔ ከእናቴ ቤት ስወጣ ነው የራበኝ። እኔ ከእናቴ ቤት ስወጣ ነው የጠማኝ። እኔ ከእናቴ ቤት ስወጣ ነው ሙሉ አለም ምን ትበያለሽ፣ ሙሉ አለም ምሳ በላሽ ወይ፣ ሙሉ አለም ምሳ እራት በላሽ ወይ፣ ሙሉ አለም ቁርስ በላሽ ወይ የሚለኝ ሰው የለም። ከእናቴ ቤት ከወጣችሁ ገባችሁ አይደለ? አሁን እዚህ ጋር ሰው ቤት ምንም ሰዎቹ መልካም ሰዎች ቢሆኑ እናንተን አስበው ቁርስ በላሽ እራት በላሽ የሚሏችሁ ሰው የለም። በጣም የተባረኩ ከስንት አንድ ካልሆነ በስተቀር ቁርስ በላሽ ምሳ በላሽ የሚሉት ማለት ነው የሚሉት። እኔ አሁን ያለሁባት ሴት ቤት ትጠይቀኛለች። ቁርስ ካልበላሁ ሙሉ ቁርስ በልተሻል፣ ግን ዛሬ ምሳ በልተሻል፣ ዝም ሰው እንኳን ሙሉ ነሻል፣ ደብሮሻል፣ ከፍቶሻል ትላለች። ለምን? መልካም ስለሆነች። ኢትዮጵያ ውስጥ ግን ደግሞ በቃ መልካምነት የሚባል አያውቁም። በተለይ አዲስ አበባ ያሉ ሰዎች እኔ ስላየሁት ነው። እኔ በእኔ ብቻ ሳይሆን በማውቃቸው ሰዎች በራሴ ስለደረሰብኝ ነው ይህንን የምላችሁ። እና ለምለም እግዚአብሔርን አንቺ መልካም ሰው ነሽ፣ እውነት በጣም ደስ የምትይ በርቺ፣ እግዚአብሔር ከአንቺ ጋር ይሁን። መልካምነትሽን መቼም አይቀጥረው፣ መቼም አያቋርጠው። አይ ምርቃት አበዛው መሰለኝ። እና መልካምነትሽን ቀጥይበት፣ ተባረኪ። እግዚአብሔር ጤናሽን ይስጥሽ። ሌላ ምንም አልልሽ። ጤናሽን ይስጥሽ። እግዚአብሔርን ጤናሽን ይስጥሽ። ጤና ሲኖር ነው ሁሉም ነገር የሚኖረው እና ጤናሽን ይስጥሽ ለሙዬ። እንግዲህ እህታችን ደግሞ የራሷን YouTube channel ከፍታ ተለውጣ ብዙ ነገር እንደምታስተምረን ብዙ ነገር እንደምናይ ተስፋ አደርጋለሁ።